እሺ፣ የት? ከእንግሊዝ ነው የመጣው?
ከእንግሊዝ ነው የመጣሁት።
እሺ።
እንግሊዝ ሀገር ብዙ ቆይቻለሁ።
እሰይ።
የመጣሁበት ምክንያት ያው witness ለማድረግ ነው፣ ለምስክርነት ነው። ምስክሩ ደግሞ ምንድን ነው ያደረገኝ? ሁለት ነገር አድርጎኛል። እግዚአብሔርን እንዳምን አድርጎኛል። እንዲሁም በ prophet እንዳምን አድርጎኛል። በተለይም በ prophet እውነተኛ ከእግዚአብሔር ጋር connection prophet ኦች እንዳላቸው እንዳምን አድርጎኛል። ምንድን ነው የሆነው ጉዳይ?
የመጀመሪያው ነገር ሰምታችኋል። እግዚአብሔር ምን እንዳደርግ አልሰማውክም። አለማመን ከቤቱ ይመታ። እግዚአብሔርን እንዳምን ማለት በቃ እምነት ያለ እምነት እግዚአብሔርን ደስ ማሰኘት። ስለዚህ እኔ በዚህ አገልግሎት ውስጥ እግዚአብሔርን የመጀመሪያው የሆነልኝ ነገር እግዚአብሔርን እንዳምን የሆነ ሆኖልኛል ነው የሚለው። እግዚአብሔርን የምታምንበት ታምራት ያገኘ። ስለዚህ የመጀመሪያው miracle የመጀመሪያ የሆነለት እንዲህ ሲያወራ የራሱ የሆነው ነገር ያለው ሰው ነው። ይሄ ሰው ግን አሁን በአገልግሎቱ ላይ ማንን እንዳምን እግዚአብሔርን የምታምንበት ታምራት ያገኘ። እሺ፣ የመጀመሪያው miracle ይሄ ነው።
እና ሁለተኛው ያው በ prophet እንዳምን ደግሞ አድርጎኛል። እንዳምን ማለት ከእግዚአብሔር ጋር really connection አላቸው ወይ የላቸው የሚለውን እንዳምን አድርጎኛል። በተለይም ደግሞ በ prophetess በአስናቀች እና በጣም I'm proud of her፣ ሁሌም የእሷ fan ነኝ ማለት ነው።
ባጭ ባጭ ታደርጋለህ። አሁን ይሄ አሁን ጭብጨባ ለጌታ ነው። እሺ።
ምክንያቱም በፊት እኔ በጣም እግዚአብሔርን አምናለሁ፣ እፈራለሁ፣ ግን እውነት አለ ወይ ብዬ እጠራጠር ነበር፣ አልዋሽም። እና የኦርቶዶክስ ተከታይ ነበርኩ። ከዛ ወዲያ በጌታ እንደሆንም ረድቶኛል ማለት ነው።
እውነት አለ ወይ ብለህ
እውነት አለው ብዬ መርምሬ አወቅኩት። እና ይህን ያወቅኩበት ደግሞ ምንድን ነው፣ እኔ እዛ ስኖር በኃላፊነት ነበር የምሰራው። በትልቅ 15 ዓመት አንድ company ሰራ ነበር። በዘረኝነት ከዛ አስወጡኝ። Unfair በሆነ ሁኔታ የውሸት ምስክርነት አድርገው ነው ያወጡኝ። እህቴ እዚህ መታ ቆማ ይሄን ጉዳይ አስረድታ ለ prophet፣ ከዛ በኋላ እሱ ምንም ችግር የለበትም፣ ማህተሙን መተውታል፣ እነሱ ጠርተው ለምነው ይጠሩታል ተብሎ ተነገረኝ። በእውነትም ያ happen አደረገ። ለምነውኝ ና እባክህ ግባ ብሎ።
በውርደት የተባረርክበት ቦታ በክብር ትጠራለህ። ይሄ መልእክት ነው። አሜን በለኛ።
አሜን።
ተገፈታትረ የወጣበትን በአጃቢ ያስገቡሃል።
አሜን።
መልእክት ነው። በደንብ አሜን በለኝ በጌታ።
አሜን።
እግዚአብሔር ከአንተ ጋር ካለ ነገር አይበላሽም።
አሜን።
ቀኝን ከፍ አድርግና አይበላሽም በለኛ።
አይበላሽም።
ይሁንልህ በኢየሱስ ስም።
አሜን።
እሺ።
ደግሞ የሚገርመው ስላሴዎቹ ሶስቱም ሰርጀዋል፣ አንድ ላይ ሆነው ናቸው ማህተሙን ተመትተዋል ተብሎ በጣም ለእኔ ራሱ በስላሴ እንዳምንም ነው ያደረገኝ። በእውነት ነው የምላችሁ።
አጨብጭቡ ለጌታ ክብር። ስለዚህ ከተባረርክበት መስሪያ ቤት ትጠራለህ እንደተባለ ይሄ ሆነ በህይወት።
ሆነ። እንደውም እነሱ እንቅልፍም አይተኙም ነው የተባለው ሰዎቹም በእውነትም
አንተን አባረው እንዴት ይተኙ?
በቃ ዳይሬክተሩ
ቀኝን ከፍ አድርግ አንተ። ያንተን ቤት ነክቶ አንተን ግራ አጋብቶ ከዚህ በኋላ በሰላም እንዳይኖሩ ሰላማቸውን ነጥቄያለሁ።
አሜን።
አማኝ ካለ አሜን ይበለኝ።
አሜን።
አንተ እያለቀስክ አንገትህን ደፍተህ ግራ እየተጋባ አምላክ እንደሌለ ስትንከራተት የተሳለቁብህ ይመቱ።
አሜን።
ቀኝህን ከፍ አድርግና ጊዜው የኔ ነው በለኛ።
ጊዜው የኔ ነው።
እግዚአብሔር በቅን ይፈርድልሃል።
አሜን።
እግዚአብሔር በቅን ይፈርድልሻል።
አሜን።
ይሁንላችሁ በኢየሱስ ስም።
አሜን።
ቁጭ በሉ ከትልቅ አክብሮት ጋር። የማገለግለው ሕያው እግዚአብሔር ምስክር፣ አትንካቸው ይንኩክ እንጂ ይነሳልሃል።
አሜን።
ታምናለህ አምላክ እንዳለ? አንድ ነገር መጣ ወንድሜ እያወራ እያለ ዳንኤልን ያዙት ይላል። ከተያዝክበት ግን ዛሬ ትፈታለህ።
አሜን።
የገረመኝ ነገር አዋጁ ከወጣ በኋላ ንጉሱ አንድ አዋጅ አወጣ። ይሄንን ያደረገ ሰው ቤት የጉድፍ መጣያ ይሁን አለና ትእዛዝ አወጣባቸው። እነግርሃለሁ አንተን የነኩ ትእዛዝ ወጥቶባቸዋል።
አሜን።
ትእዛዝ ይወጣላችኋል አይደለም፣ ወጥቶባቸዋል።
አሜን።
አማኝ ካለ አሜን ይበለኝ።
አሜን።
ሊያዋርድ የወጣ እንዲዋረድ ትእዛዝ ወጥቶበታል።
አሜን።
ግራ ያጋባ ግራ እንዲጋባ ትእዛዝ ወጥቶበታል።
አሜን።
ከእግዚአብሔር ዓለም ይሄ ዛሬ ሆኗል።
አሜን።
አጨብጭበ ለእግዚአብሔር ክብር ስጥልኝ። አንተ በጣም የሚገርመኝ ነገር ስሙኝ፣ በጌታ ወሰዷቸው ይላል። ሀጂ ከሱ ውሃ ታርካማንታያ ከዛ ገና እኮ ነው፣ ገና ወደ አንበሶች ጉድጓድ ገና ሲያስጠጓቸው ሰባበሯቸው ይላል። አሁን እነግርሃለሁ፣ ሊሰብር የወጣ already ተሰበረ።
አሜን።
የእግዚአብሔር ቃል ነው የምናገረው። ሊያስለቅስ፣ ሊሰብር፣ ግራ ሊያጋባ የወጣ በተራው ተሰባበረ።
አሜን።
ቀኝህን ከፍ አድርግና ቤቴ በደም ተሸፍኗል በለኛ።
ቤቴ በደም ተሸፍኗል።
ትዳሬ በደም ተሸፍኗል በለኛ።
ትዳሬ በደም ተሸፍኗል።
በኢየሱስ ስም ይሁንላችሁ።
አሜን።
የሞት መልአክ፣ አጥፊው መልአክ እንዳይነካቸው በመቃናቸው ላይ ደም ይቀመጣል። እኔ የኢየሱስ ደም ከዚያ ደም ይበልጣል። ዛሬ እናገራለሁ፣ ልጅ በዚህ ደም ይቀጠራል። ትዳር በዚህ ደም ይቀጠራል። ጤናክ በዚህ ደም ይቀጠራል። ብሮ አታመ በላይ እያንዳንዱ ነገርን ይቀጥርልሃል። ኢየሩሳሌምን ይላል በእሳት ምን አድርጊያታለሁ? ቀጥሬያታለሁ። አትለካም። ይሄ አቅላዩ መንፈስ አይለካህም። አዋራጁ መንፈስ አይለካህም። አስለቃሹ መንፈስ አይለካህም። ለምን ሲባል ዙሪያ በእሳት ተቀጥሯልና። በኢየሱስ ስም ይሁንልህ። ቀጥልሽ። የሚገርም ምስክር ነው።
እና በቃ የመጨረሻ point ኤ ምንድን ነው? ከዛ ወዲያ እንግዲህ አንድ ነገር መናገር የምፈልገው ምንድን ነው፣ እግዚአብሔርን በምናምንበት ጊዜ ሁል ጊዜ challenge አለ። Ahead እኔ ከገጠመኝ ሁኔታ እቺን briefly ለመናገር ነው። ምን ገጠመኝ? Spiritual warfare ነበር፣ በአማርኛ መንፈሳዊ ውጊያ ነበረኝ፣ ብዙ still አለኝ። እና ምናልባት ይሄ የ witness ፕሮግራም ስለሆነ ያ separate የሆነ ነገር ነው። ነገር ግን ይሄንን ምንም ነገር ቢገጥማችሁ አሸናፊ እንደምትሆኑ በእግዚአብሔር እወቁት። እኔም አሸናፊ ነኝ አሁን ብዬ ነው ማምነው።
በወደደኝ በእርሱ ከአሸናፊዎች
እበልጣለሁ።
ፉከራ አይደለም። በደንብ አሜን በለኛ።
አሜን።
ቀኝን ከፍ አድርግና በወደደኝ በለኛ።
በወደደኝ በእርሱ አሸናፊዎች እበልጣለሁ።
በእርሱ ከአሸናፊዎች እበልጣለሁ። አዎ፣ ይሄ ፉከራ church church ብቻ እንዳይሆን ጓዳክ ይግባ፣ ቤት ይግባ፣ ትዳር ላይ ይገለጥ፣ መስሪያ ቤቱ ላይ ይገለጥ።
አሜን። አሜን። አሜን።
ሟርተኛ ፊት በድፍረት ቆመ የምትናገርበት ኃይል ይውደቅብህ።
አሜን።
እሺ።
እና አመሰግናለሁ። ይሄ ነው። አሁንም still struggle አደርጋለሁ፣ ግን in the end እግዚአብሔር ኃይል ነው፣ ያሸንፋል። በቃ ይሄ ነው point ኤ። በጣም አመሰግናለሁ። በጣም proud ነኝ። አሁን የሚሰማኝ ስሜት ምንድን ነው? እግዚአብሔር አብሮኝ የሚጓዝ ነው የሚመስለኝ ብዙ።
አሁን ወደ እንግሊዝ ሀገር ትሄዳለህ አይደል?
አሁን የመጣሁት አንቺን ለማየት ነው።
ቅድም የሆነ ነገር ሲናገር ሰምታችሁ ከሆነ በዘረኝነት ምናምን የደረሰበትን ነገር አውርቷል አይደል? አንተ እንዲህ አይነት ለካ ችግር ሌላም ሀገር አለ፣ እሳት ይብላው።
አሜን።
አሁን የሚሰራበትን ያለበትን ቦታ already ነግሯቸዋል፣ ነግሮናል፣ ሰምተናል። የሚቀጥለው ላይ ግን በቃ በጣም በዛው ሰፋው፣ ተከናወነልኝ ማለት በቃ የማልጠብቀው ነገር ሆነልኝ ብሎ በኢየሱስ ስም ይምጣ።
አሜን።
እኔ እግዚአብሔር ምስክሬ ዛሬ እንድታገባ ጸልያለሁ። ልጆች እንዲኖሩ ጸልያለሁ።
አሜን፣ አሜን። አመሰግናለሁ። አሜን።
አንተን እንዳታገባ ጋብቻ ከልካይ የሚባል መንፈስ ዛሬ ወጋልሃለሁ።
አሜን።
ሴት ስታስብ ያስፈራሃል አይደል?
Absolutely ትክክል ነው።
እንጂ ባጭ ባጫ ታርጋታ እንመተዋለን። ዛሬ ይመታል።
አሜን።
ያው እግዚአብሔር ምስክሬ ዛሬ የማይሸኝ መከራ የለም። ቅድመ አያቴ አያቴ ያልከውን መለኮት ይመታል። እግዚአብሔር ምስክሬ፣ እግዚአብሔር ሌሊት እንደዚህ ብሎኛል፣ በግድ እገባባለሁ። አልከፍትም ብትል ራሱ እግዚአብሔር ዛሬ ሊያስቅ ይገባል። ነፃ ሊያወጣ ይገባልሃል። አማኝ ካለ አሜን ይበለኝ። ቀኝ ከፍ አድርግና እግዚአብሔር ይሰራል በለኛ። በተናገርከው አፍ አጥምጄሃለሁ። አደራረጉ ወደ ጓዳ ይምጣ። አሰራሩ ወደ ህይወት ይገለጥ። ቁጭ በሉ። መንፈስ አለ እዚህ ቤት። ስለዚህ ይሄ ወንድማችን ሴት ሲያይ ነው የሚፈራው እንጂ ብር አጥቶ አይደለም። ጌታ ምስክሬ ገና እንደው የሆነ ጭራቅ አድርጎ
አዎ፣ ምንድነው እኔ በጣም busy ም ነበርኩ በ life ኤ። እውነቱን ለመናገር ብዙ ፋርማሲዎች አስተዳድር ነበር እዛ በኃላፊነት። እሱ excuse ነው፣ ግን ሴቶች በቃ አለ አይደለ እኔ ቤቴ በ freedom መግባት ፈልጋለሁ። በቃ መጥፎ መጥፎ ነገር፣ negative ነገር ነው መታሰር ይመስለኛል።
እነሱ ሲኖሩ ቤት በቃ የምታብድ።
Absolutely ትክክል ነው።
ባጭ ባጭ ተርጋንታ።
እኔ ዛሬ በዘይት እጸልይለታለሁ። ይሄ ቀንበር ይሰበራል። በእንዲህ አይነት የታሰሩ ሰዎች ዛሬ ነፃ ይወጣሉ። አማኝ ካለ አሜን ይበለኝ። ትዳርን የመሰረተው ራሱ አምላካችን እግዚአብሔር ነው። ይሄ ተቋም አጋጣሚ ወደ ምድር የመጣ ተቋም አይደለም። በመለኮት ዓለም የመለኮት ዓለም ለሰው ያስፈልጋል። እስከ ሽበት፣ እስከ ሽምግልና፣ እስከ ሞት ቀን ድረስ ረዳት ብሎ የእግዚአብሔር ዓለም ያዘጋጀው በረከት፣ ይሄ የሚርመጠመጥ አንተ ውስጥ ውስጥ የሚሄድ በረከት የከለከለ መንፈስ ዛሬ ይወጋልሃል። ቀኝን ከፍ አድርግና ሰማይ ፈቅዷል በለኛ። ያላገባችሁ ሰማይ በፈቀደው ነገር ተገናኙ። እኔ ዛሬ ጸልይልሃል። የምትፈራውን የሴቶችን group
አሁን እንደ phobic ነው ማለት እችላለሁ። እንዴት ነው ብዙ ሴቶች ማውቃቸው አሉ፣ በስራም አብሮኝ የሚሰሩትም የፍራቻው ምን አይነት ነው? Relationship ውስጥ መግባት ነው እንጂ የሌላ አይነት ፍርሃት አይደለም። ግን ያ relationship መግባት ለእኔ prison ነው የሚመስለኝ። በቃ
አሁን እንድትለከፍ እንድታብድ ነው የምጸልየው።
በጣም ደስ ይለኛል። አሁንም ጀምሮኛል freedom ኤ።
የማገለግለው ጌታ ምስክር፣ ቀጣይ ወደ ኢትዮጵያ ሲመጣ ከአንድ ልጅ ጋር ከሚስቱ ጋር ይመጣል። ምነው አሜን ብትለኝ፣ አንድ ወንድ ልጅና አንድ ሚስቱን ይዞ እዚህ ቤት ይመጣል። እንደገና መጥቶ ይመሰክራል። እግዚአብሔር እንደዚህ አለኝ፣ ስራውን እሰራለታል፣ የታሰረበትን ገመድ እበጥስለታል። ይሄ ሰው ዛሬ ነፃ ይወጣል። አጨብጭባችሁ ለእግዚአብሔር ክብር ስጡልኝ። ይኸው በእግዚአብሔር ፊት ነው የቆምኩት። በደንብ ስማ። የዚህ መልእክት ባለቤት አንተ ስለሆንክ ከዚህ በኋላ እንግሊዝ ሀገር ስትሄድ already ነገር ሁሉ ይቀየራል።
አሜን።
እጅ ላይ እንዲገባ የምትፈልጋቸው ነገሮች አሉ።
ትክክል።
እግዚአብሔር እንደዚህ አለኝ፣ ልጄ ፈቅጄልሃለሁ።
አሜን።
ያ ብቻ አይደለም፣ በማገለግለው በሕያው እግዚአብሔር ፊት ቆሜያለሁ። ይኸው እግዚአብሔር እዚህ አቁሞኛል። ይሄ እግዚአብሔር ደግሞ የሚያወራውን በድፍረት እናገራለሁ። ይሄ ሰው አለኝ ዘመኑን በሙሉ ተቅበዝባዥ እንዲሆን፣ የተረጋጋ ህይወት የሚባል ነገር ወደ ህይወቱ እንዳይመጣ፣ እርፍ ያለ ነገር እንዳይኖረው በስሙ የተሰራውን ስራ አለኝ ጌታ ዛሬ እኔ አፍርሼዋለሁ። ሲቀኛችሁ ገፋ አድርጉና ፈረሰ በሉ። ጨምሩና ተናገሩ። አሁን በፊታችን ያለው በፈረንጅ ያው ፈረንጅ ከፈረንጅ ሀገር ስለመጣ በፈረንጆች እናውራ አይደል? ስለዚህ 2022 በጣም መልካም፣ እጅግ በጣም መልካም፣ እጅግም መልካም የሆነች ሴት በሆነ አጋጣሚ ትተዋወቃላችሁ።
አሜን።
በደንብ ስማኝ፣ ጌታ ምስክሬ እና በጣም የቸኮለ በጣም የፈጠነ ጋብቻ ይደረጋል። ከዛ በኋላ በእግዚአብሔር ፊት ነው የቆምኩት። የመጀመሪያ ልጁ ወንድ ልጅ። የልጅህን ስም እንዲህ ትለዋለህ፣ በርናባስ። ባጭባጭ አታርግ፣ ይሆንልሃል። አንተ እግዚአብሔር እየተናገረኝ ነው። ቀንበር ዛሬ ይሰበራል። ስለዚህ የመጀመሪያ የሚወልደው ልጅ ወንድ ልጅ፣ በደንብ ስማኝ፣ ስሙን ጻፍ፣ ያዝ። ጌታ ምስክሬ ነው። የልጁ ስም በርናባስ ነው የሚባለው። ምን ነው አሜን በትለው?
አሜን።
በቃ እግዚአብሔር በአፌ እያወራ ነው ያለ። ቀጣይ ሲመጣ ከበርናባስ ጋርና ከሚስቱ ጋር ሶስት ሆነው ይመጣል። የ financial ችግር የለብህም። አሁን ደግሞ እዛ ሀገር ስትሄድ በጣም የሚበዛ፣ እጅግም በጣም የሚበዛ የማይቋረጥ የ financial breakthrough ይሄን እግዚአብሔር ያደርግልሃል።
አሜን አሜን።
ትዳር ይሰጥሃል።
አሜን።
ልጆች ይኖሩሃል።
ሃሌሉያ።
አንተ የምትወልዳቸው አራት ልጆች ናቸው። የሁለት ሴት ልጆች፣ የሁለት ወንድ ልጆች አባት ትሆናለህ። ይሄ በሕይወት ላይ ተፈጸመ። ይህን ሰው ሲያገኘው ሊለቀቅ ያለ በአንተ ዘንድ ያለ ነገር በሙሉ ከልካዩን መተ ፈጥኖ በሕይወቱ ላይ ይፈጸም። ማንኛውንም አዘጊውን መንፈስ ከሕይወቱ ላይ ሰብሬያለሁ። ያደረክለት የሰራህለት ነገር እየበዛ እየጨመረ ይሂድ። ይህንን በአብ በወልድ በመንፈስ ቅዱስ በአንድ ጌታ ስም አጸናውበት። አንድ ሁለት ሶስት አራት አምስት ስድስት ሰባት ተፈጸመ። አጨብጭባችሁ ለእግዚአብሔር ክብር ስጡ።